ናናዋ እስኪዞር ድረስ ጠጥታ በር የሚከፍትላት እኔ ነኝ፣ ያውም ከማንም ወንድ ጋር ስትሳሳት።
ትሰሚኛለሽ? ካፍሽ ለሚወጣው ነገር ተጠንቀቂ እሺ?
ትሰማኛለህ? እኔ አሁን በቃኝ። በማንም በተናደድክ ቁጥር ያንተ ንዴት ማብረጃ አይደለሁም።
ጽናት የሶሲን ወረቀት ማለቴ የእርግዝናውን checkup ወረቀት አግኝተው ነበረ። ምን አደረገችው? እንግዲህ ዛሬ የምናየው ነው። ዛሬ ደግሞ እንግዲህ ጽናት kitchen ገብታ ለምንድን ነው የሶሲን እርግዝና ልቀበለው ያልቻልኩት? አምላክ ወይ በማያገባኝ እየገባሁ ነው መሰለኝ እያለች ከፈጣሪዋ ጋር እየተነጋገረች ትገኛለች። በዚህ መሀል ሶሲ ትመጣለች ማለት ነው። ሶሲም ምን እያልሽ ነው ብትላት፣ ኧረ ምንም ትላታለች። በዚህ መሀል ወረቀት አግኝተሽ ነበር ወይ ብላ ትጠይቃታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቪዲዮውን ጀምሩ። እንግዲህ እንደሚታወቀው በክፍል 23 ላይ ሶሲ ደረጃ ላይ ቁጭ ብላ ስልክ እያወራች እያለ እረ ወረቀት ረሳው ብላ ሌላ ወረቀት ፍለጋ ስትሄድ ወረቀቷን ጥለው ነበረ ያለቀው ማለት ነው። በዛሬው ደግሞ ጽናትን አግኝተሻል ወይ ብትላት አዎ ክላስሽ አድርጌልሻለሁ ብትላትም እሷ መቼም አይተሽው እንጂ አንብበሽው ተረተሽው አይመስለኝም ብትላትም አባቴ በደህና ቀና አስተምሮኛል እግዚአብሔር ይመስገን ብላታለች። Image ኡን አይተሽ እንጂ መቼም አንብበሽው አይመስለኝም ብትላትም ይሄ ተማረ ሳይሆን የጤና ነገር ያጠና ነው እሱን ሊያውቀው የሚችለው ብላ መልሳላት። እና ሶሲም እንግዲህ ጭቅጭቁን ደራ አርገውት አሳይሻለሁ ብላ ዝታባት ሄዳለች። ሶሲም ጽናትም kitchen ኑን ጠርጋ ወደ ሳሎን ታመራለች። ሳሎን እየጠረገች እያለ ኪራ ይመጣል ማለት ነው። ኪራ ምን ሆነ ነው እንዴት አደራችሁ ሚል እንደም ስትለው አደርን አላደርን ይላታል። ኪራ ደግሞ በጣም ተናዶ ስለነበረ ያለ የሌለ የሌሎችን ንዴት ሁሉ የሚያስወጣው ጽናት ላይ ነው። ጽናትም እንግዲህ በአቅሟ ተው ምን ሆነ ነው እንደምትናደደው ተረጋጋ እንጂ እያለች ትለውም ኪራ ግን ያው ጥፋተኝነት ስሜት ስለሚሰማው አሁንም ወደ ኋላ አንሷ ላይ ያደረሰውን ጉዳት ነው የሚያስበው ጽናት ላይ እና ዛሬም ወደ ኋላ ዞር ሄደች ታስቢያለሽ የሆነ ነገር ባለችው ሰዓት ያ የራሷ ላይ ቁስል የጣለባትን ያን ቀን ነው በቃ እንትን የሚለው ማን ነው የሚያስታውሰው። በዚህ የተነሳ ግን ሶሲ እኮ ብላ ልትመክረው ልትነግረው ልታዋየው የጠረጠረችው ልቧ የጠረጠረውን ብትነግረውም ኪራ ግን ሊቀበላት ፈቃደኛ አይደለም። አንተ እሷ እየሰከረች ነው የምትመጣ፣ የትም እያመሸች እየመጣች አንተ የማንንም ልጅ ልጅ ነው ሲልህ ዝም ብለህ አምነህ ትቀበላለህ ወይ? በስህተት የተረገዘ ልጅ ቢሆን አንሷ እንዴት ደስተኛ ትሆናለች? ብትለውም አንቺና ቤቲ ግን ምን አስባችሁ ነው እዚች ሰው የሌላት ቤቲ ላይ ሁላችሁ ምን ልሃችሁን የምትወጡት ቢላትም እኔ ላንተ ስለማስብልህ ነው ብትለውም ጽናት እሱም አንቺ ምን ነሽ ለእኔ እናቴ ነሽ፣ እህቴ ነሽ፣ ሚስቴ ነሽ፣ ጓደኛዬ ነሽ፣ ፍቅረኜ ነሽ፣ ምን ነሽ ለእኔ የምታስቢው ቢላት ዋ ስለሆንክ አስብልሃለሁ፣ ማንም የዋህነትህን እንዲጠቀምበት አልፈልግም። እኔ ጽናትን ካንተ በላይ እኔ አውቃታለሁኝ ብትልም እንዴት ታውቂያት ትችያለሽ ቢላትም የትም ተማንም ጋር ጠጥታ ስትመጣ በር ምከፍትላት እኔ ነኝ እኮ አንተ አይደለም ብትለውም በጥፊ መታት። ጽናትም በማንም በተናደድ ሰዓት የኔ ንዴት ማብረጃ አይደለሁኝም፣ ድህነት ግን አይኑ ይጥፋ ብላለች። እንግዲህ ዝቅ ብላ እንዲሰራ ይህን ሁሉ እየታገሰች ጥፊውንም ጭቅጭቁንም፣ አረ መዳም ራሱ እኮ እንደዛ አትናገረንም እንደ አዎ። እና ጭቅጭቁንም ምንንም እንደዚህ በጥፊውንም የሌሎቹ ንዴት ሁሉ እሷ ላይ ሲወጣባት በጣም እየተሰማት እየከፋት ነው ያለው ጽናትና ምሩ ትምጣና ከዚህ ቤት እሰናበታለሁ ብለዋለች። ከዛም በሩን ዘግታው ትወጣለች። ከዛ በኋላ እኔ ግን እናንተ ልታሳብዱኝ ነው ይላል ኪራ ማለት ነው። በዚህ መሀል ሶሲ ትመጣና የኪራ የልጅነቴ ምን ሆነህ ነው የምትጮኸው ብላ ልታጽናናው ብትሞክርም አንቺ እዚህ ቤት ከመጣሽ በኋላ ምን ያልተፈጠረ ነገር አለ? ዞር በይልኝ እባክሽ ብሎ ሶፋ ላይ ገፍትሯት ወደ ውጭ ይወጣል ማለት ነው ኪራ። እዚህ ጋር ልብ አድርጉልኝ ማለት ነው። ልብ አድርጉልኝ ምን አለች መሰላችሁ ሶሲ ማለት ነው። ምንም ሳይለፋ ልጅ ላስታቅፍህ ባልኩት እንደዚህ ይጮህብኛል ብላለች። አሁን ምንም ሳይለፋ የምትሏን ነገር አስምሩበት ማለት ነው። አስምሩበት።
ምሩና ናሆም ደግሞ እንግዲህ walk እያደረጉ ነበረ። እንዴት ነው አየሩ ደስ አይልም ወይ ምናምን እየተባባሉ በጣም ደስ እንደሚል እያወሩ፣ ናሆምም እስኪ ምሩ የሚያስደስትሽ ነገር ምንድን ነው ቢላትም ምሩም ደግሞ ሰው ሲደሰት ባይ ደስ ይለኛል፣ የእናቴ ሰላም ብትለውም ሌላስ አንድ ልጨምር ቢል እሷ ግን አንተ ማለትም አልቻለችም። እንግዲህ የታመቀ ፍቅር ከዛ ናሆን በጣም ይከፋዋል ማለት ነው። ለምንድን ነው ቢልም እኔ ባንቺ ውስጥ ቦታ እንደሌለኝ ነው ቢልም እናንተ ሴቶች ግን እንደ ተናደድን ያወቃችሁ እንዳላወቃችሁ የምትሆኑት ነገር ምንም አይገባኝም ይላል። ምሩም እሺ ምን ሆነ ነው ንገረኛ፣ ሳትነግረኝ እንዴት ይገባኛል ብትለውም በሚያስፈልጉሽ ነገሮች ውስጥ አለመኖሬ ነው የከፋኝ አላት። እሱም ረጋጋ ብትለው እሱ ግን በጣም ስለከፋው እኔ ህይወት ማበላሸት አልፈልግም አለችው። እሷ ግን አሁን እኔ ምሩ ህይወቷን ብትቀጥል እግዚአብሔር እስከፈቀደ ድረስ መኖሯ ይቀጥላል እና እስከዛ ድረስ አብረው ይቀጥሉ ብዬ አሳቤን አጎናጽፋለሁኝ። እንግዲህ እግዚአብሔር ከሐኪም ይልቅ እግዚአብሔር እኛን እድሜ ሊያውቀው የሚችል እና እግዚአብሔር እስከሰጣት እድሜ ድረስ አብረው ቢቀጥሉ ደስ ይለኛል፣ እንደ ሀሳብ ማለት ነው። ናሆምን በቃ ለመጨረሻ ጊዜ ከፊኝ ብሎ እቅፍ ያረጋትና ያው ትቷት። ሶሲ ደግሞ ኪራ ወዳለበት ቦታ ትሄዳለች። ከዛ ለምን መጣሽ ይላታል። ቤት እኮ ማንም ስለሌለ ጭራ አለ ትላለች። ጽናትዬ የለችም፣ ጽናት የለችም ሲላት ጭራሽ ጽናቴ ትለዋ አቆላምጣ አቆላምጣ ብላ በዚህ ደግሞ ወሬ ትላለች። ጽናት ማናት ሶሲ ማለት ነው። ከዛ በኋላ ትጠቅምሻለች፣ ምክሯ ይጠቅምሻል አላት። ስለ ጽናት እንግዲህ ጥሩ ጥሩ ነገሮችን አወራ። እሷን ሞልጭ አድርጎ ይህን ያላትን ብትሰማ ጽናት ራሱ ተጽናና ነበረ። ከዛም በቃ ቤት እኮ ጠልቼ የመጣሁት ቤቱን ጭቅጭቃችሁ ጠልቼ ነው አለና ጥሯት ይሄዳል ማለት ነው። ምሩም ወደ ቤት ተመልሳ እያለቀሰች እያለ ጽናት ስትመጣና ምን ሆነች ነው ምሩ አይዞሽ ትላታለች። ያለውን ነገር ታስረዳታለች። አንቺስ ተነፈስሽው እኔስ ለማን ተንፍሰው ትላለች። ጽናትም ሀራም ቤቲ ደግሞ እንግዲህ የኪራ ፍቅረኛ ማለት ነው። ኪራን ለማየት መታ። ያው ፍቅር እዳ ነው፣ ምንም ቢያጠፋ ፍቅር ይቅር ባይ ነው ብላ በረንዳ ላይ እንትን ደረጃ ላይ ቁጭ ብላ ኪራ ሲገባ እንዲያየው ላይ ነው የመጣሁት ብላ ቁጭ ብላ ጽናት ታገኛታለች። ለምንም ወደ ቤት አስገባቻት። ያው ምግብም ይዘጋል ፍቅር ዘጋት ማለት ነው። አልተበላላትም። ኪራም በዛው በወጣበት ይቀራል ማለት ነው። ከዛም ያው ሰክሮ ጠጥቶ ብዥ ይላል። ሶሲን ደውይለት የት ነው ብትላትም ጽናት አይመለከተኝም የራሱ ጉዳይ ህፃን ልጅ አይደለም እሱ ብትልም ሶሲ ከዛም ጽናት ያው አሳቢው ስለሆነች ትደውልለታለች። የት ነህ ስትለው እኔ እኮ እያለ በቃ ብሽሽ ብሎ በሰካር ልቡ ሄዳለሁ ስትኝ ተሰናብቼ ሄድኩኝ በቃ ይላታል ማለት ነው። ሄዳለሁ ብላው ነበረ ተቆጣትና ከዛም ነው ወደ ቤት ብለው በስንት ማማላጅ በኋላ ወደ ቤት ይመጣል። ቤትም ከመጣ በኋላ እንግዲህ ምን ሆነ ነው እንደዚህ የጠጣኸው ብትለውም እሄዳለሁ ስላልሽኝ ነው፣ እኔ ከአንቺ ተለይቼ መኖር አልፈልግም፣ አንቺ ከሄድሽ በቃ ባዶ ነኝ፣ እንደገና ደግሞ ሳይሽ እጸጸታለሁ ብሏል ማለት ነው። ያው ያጠፋው ጥፋት ትዝ እያለው በዚህ መሀል እያወሩ እያለ እኔም እኮ ይከፋኛል መሄድ አልፈልግም፣ ግን በቃ አንተ ጭቅጭቅ ዱላ ሌላ ላይ ስትናደድ እኔ ነኝ ለመወጫ እያለች የልብ ልባቸውን ያወራሉ። ያው እሷ እኔ ራሱ በቃ ፍቅሩን ይገልጽላታል በሰከረ ልብ ብዬ ሳፕ ብዬ እያዳመጥኩ ነበርና ግን ያው አልገለጸላትም። ግን ያው እንድትሄድ አይፈልግም ማለት ነው። እንግዲህ በሌላ ሰው ሲጣላም እሷ ላይ እንዳይጮህባት በማየሙት ብሎ ምሎላታል። እሷም ደግሞ ትቼ አልሄድም እኔም እኮ በአባቴ ብላ ምላለታለች። እንግዲህ አዎ ያው ሲነጋ ስካሩ ሲለቅ ትረሳዋለህ ብላለች። ጽናትም እንደዚህ እየተሞካከሩ እያለ በዛው እንቅልፍ ይወስዳቸውና ተከፍከፍ ብለው ሶፋ ላይ ለሽ ብለው እያለ ሶሲ እንግዲህ ሲነጋ ስታይ ከጎኗ የለም ውጭ አደረ ማለት ነው። ደግሞ ሌላ እርጉዝ ይዞልኝ ይመጣ ነው ትላለች። ሳሎን ስትሄድ ተቃቅፈው ላሽ ብለው ታገኛቸዋለህ። ዋ ትላለች ቆማ ማለት ነው። ከዛ እነሱ ምንድን ነው ብለው ይነቃሉ። ጽናትም እንቅልፍ ጥሏን እኮ ነው ምንም አናረግም አለችና አይናቸውን ጭምጭምቅ እያደረጉ ከዛም ኪራ ማን ነው እዚህ ያመጣኝ ይላል። እስቲ ልነሳ ብላ ተነስታ ልትሄድ ስትል ቁጭ በይ ብላ ቁጭ ታስደርጋታለች ጽናትን። ከአሁን እውነቱን ተናገሩ ምን አደረጋችሁ ብላ ሶሲ ትጠይቃቸዋለች። ከዛም በአንድ ቤት ሶስት አምፖል እያቃጠልክ ብላ ትናደዳለች። ጽናትም አንቺ ምንድነው የምታወሪ? ኪራን እንኳ አክብሪው እንጂ ቤቲ ብትናገር ያምርባታል አንቺ እንኳ ብላታል። እኔ ማን እንደሆን ግን አውቀሻል ብትላትም ትንሽ አዛጋችና ተንቅልፌ እየነቃው ስለሆነ ማንነትሽን በደንብ አውቄያለሁ አለቻት ማለት ነው ጽናት። ሶሲም እንግዲህ እኔ እኮ ልወልድለት ነው አንቺ ዛሬ ታቀፍኩ ብለሽ ነው ወይ እንደምታወሪው ትላታለች። መሀል ኪራ ተነስቶ ይሄዳል። ምሩ ትመጣለች። ምንድን ነው በጧቱ ጭቅጭቅ ብትላትም ባክሽ ኪራ ሰክሮ መጥቶ ነበር፣ እዚህ ነበር የተኛ ነው እንቅልፍ ጥሎን ለዛ ትጨቀጭቀናለች ትላለች ጽናትም። ምሩም አይደለም እሷ ሌላም ሰው ቢያይ ይቀውጠዋል ብትላትም ለምን ስትል ጽናት አይጥና ድመት ተስማምተው ሲተኙ ተቃቅፈው ሲቀመጡ አለችና ምሩ ደግሞ ወደ ራሷ ሀሳብ ገባች ማለት ነው። እንግዲህ የዛሬው ቪዲዮ በዚህ ነው ያለቀው። ምሩ ብቻዋን ቁጭ ብላ እያወራች ነበረ ሳሎን ላይ። ቤተሰቦች እስካሁን አብራችሁ ስለቆያችሁ እጅግ በጣም ነው የማመሰግነው። Like፣ share እያደረጋችሁ አበረታቱኝ። Subscribe ያላደረጋችሁ subscribe አድርጉኝ ማለት ነው። አብራችሁ ስላላችሁ ወዳችሁ ፈቅዳችሁ ስለምትከታተሉ እጅግ በጣም አመሰግናለሁ። ሰላም እግዚአብሔር በያላችሁበት ይብዛላችሁ እያልኩኝ እዚህ ጋር አሰናበታችኋለሁ። መልካም።